እግር ባይኖር
شوفي
ማሻአላ ተባረከላ። ስሩና ብሉ።
አዎ ብሉ፣ ጀርቡት። በቃ السلام عليكم ورحمة الله وبركاته። ውድ የቻናል ተከታይ እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። እናንተሳ እንዴት ናችሁ? ከዛሬ ይዤላችሁ የመጣው
እግር ባይኖር
ዛሬ ይዤላችሁ የመጣሁት የአምባሻ አሰራር እንዴት እንደሆነ እኔ ብዙ ጊዜ ሞክሬው እንትን አላለልኝም። እስኪ ጓደኛዬ ደግሞ ሰርቼ እኔ እስኪ ላሳየሽ ብላኛለች። ምን ፈለግሽ?
አይ አሁን ለአንድ ሀባ አምባሻ አይ ግማሽ ዱቄት ነው የማደርገው።
ለአንድ ሀባ ግማሽ፣ ለአንድ ሀባ አምባሻ ማለት ነው።
ግማሽ ነው።
ግማሽ
ከሆነ ትላልቅ ይሄ ሙሉ ማለት ነው።
ሙሉውን አንድ ማለት ነው።
አሁን እኔ ግማሽ ነው፣ ግን ትንሽ ከዚህ ጨምር አደርግበታለሁ።
አሸን አንድ እንዲሆን አንድ
ከተረፈም እንጎቻ እንደ ሀገራችን ማውጣት እንችላለን።
ማውጣት እንችላለን። እና ዛሬ የአምባሻ አሰራር ማሻላ አምባሻዋ በጣም ነው የሚጥመውና እስኪ እኔም ልኝ በዛው እናንተንም ደግሞ ላሳያችሁ ብዬ ነው። አዎ አሁን ዛሬ አሁን ዱቄት አድርገናል። የምታደርገውን ግብአቶች እያንዳንዱ ነው። ቀጥታ ብረት ድስቱ ላይ ዱቄት ነው ያደረገችው። አሁን አንዳንዶቹ ሰዎች እኮ መጀመሪያ በጥብጠው ምናምን ምናምን የሚያደርጉ አሉ። እሷ ግን
ለዳቦ normal ወይ ስለሆነ ችግር የለውም።
ቀጥታውን ዱቄት አደረገች፣ ሀበሶዳ አደረገች፣ ጥቁር አዝሙድ ማለት ነው።
እንደገና አንድ ፍንጃል ስኳር
ስኳር አደረገች።
የተወሰነ ስለዚህ ጨምር
አንድ ፊንጃል በደንብ ሙልት ያለ ማለት ነው።
Baking powder አላደርግም፣ ለእኔ ለአምባሻ አላደርግም።
ለአምባሻ baking powder አትጠቀምም። طيب የምታደርገውን ደግሞ
ዘይት እንደዚሁ በፍንጃኑ ሳይሞላ የተወሰነ ትንሽ በኋላ ወደ መጨረሻ እጅ ላይ ስለማደርግ ማለት ነው።
ስለምታደርጊ ዘይት ምንም ምንም አይነት የለውም። በቃ ቀላል ግን አምባሻው ታውታላችሁ መጨረሻውን በጣም በጣም ነው የሚጥመው አምባሻዋ በጣም።
ጨው እንደዚህ ያው በኋላ እየቀመሳችሁ እኔ አስለን በግምት ነው የማደርገው።
ጨው በግምት ጨውን በግምት ማድረግ ይችላሉ። በቃ አሁን ያደረገችው ቀጥታ
ውሃ አሙቅ ያለው በዚህ ላዝም ውሃው ለብ ማለት አለ። በጣም ነው የሚያምረው።
ውሃውን ለብ አድርገዋለች መጀመሪያ።
እንደዚህ እናቀላቅለዋለን
በምላጋ።
አሁን ካሜራ ነው የቀረው።
አሁን እርሾ ታደርጋለች።
ዋናውን ረስተነው ነበር።
አሁን እርሾ ታደርጋለች ማለት ነው። በጣም ቀላል ነው። ምንም ነገር የለውም። ግን አምባሻው ያሰላም።
እርሾም እንደዚሁ አንድ ሙሉ በማንኪያው።
አንድ ሙሉ ምላጋ።
አዎ፣ ትንሽ ቶሎ እንዲቦካልን
ማድረግ ወይንም ደግሞ በነደር ማድረግ
ሲጨመር ውሃ ሙቅም ስለሆነ ቶሎ ነው የሚቦካው።
ቶሎ ነው የሚቦካው።
እሺ።
አሁን ቀጥታ ወደ ማሸት ትገባለች ማለት ነው።
እስኪ ያው እጃችን ንጹህ ነው።
አዎ ተዘጋጅታ ነው።
ጓንት አንለብስም እንደ ሀገራችን ነው። ብስሚላ።
በሀገራችን ቢስሚላ ወላሂ።
አብዛኛው ሰው ጓንት ምናምን ልበሱ ምናምን ይባላል፣ ግን እኛ አዲ
እኛ እንደ ሀገራችን እንደ ባህላችን እንደ እናቶቻችን ዋናው ነገር
አይዋ በቃ ውሃ ጠብ እያደረግን ማዋሃድ ነው። እሹኝም አይፈልግም።
የምር አምባሻዋ በጣም ነው የሚጥመው ብያችኋለሁ። ቪዲዮውን ግን like አድርጉ።
እስኪ ደግሞ በኋላ በስሎ ምናምን
በደንብ እናሳያቸዋለን። ነው አሁን አቦካኩን ነው ያሳየናቸው።
በቃ እኔ ውሃ ቶሎ ቶሎ አድርጌ በቃ አዋህጄ
አዎ ያኔ ምን ያክል እንትኑንም ይዩት ብዬ ነው። ገባሽ? ለዘግ ማለት ካለበት
ብዙ ነገር ይሄ አይፈልግም። ወላ baking powder ወላ ወተት ወላ ምን
ምንም አልተጠቀመችም። እንዳያችሁት በቃ የተጠቀመችው ዱቄት፣ ትንሽዬ ስኳር፣ ትንሽዬ ዘይት፣ እርሾ።
ግን ሊጡ ለዘግ ሲል በጣም ነው የሚያምረው።
ሊጡ ለዘግ ሲል
ሲወፍር ብዙም ውስጡ እንትን አይልም፣
ቡስቡስ አይልም ውስጡ። የምር አምባሻዋ በጣም ቪዲዮውን ግን like አድርጋችሁ ጀምሩ።
Share አድርጉ፣ subscribe አድርጉ። Subscribe ያደረጋችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ ማለት ነው።
እኔ ትንሽ ጨው አነሰኝና
ጨው እየጨመረችበት ነው። ያው ሁሉም ሰው ጨው በግምት ነው ሊሆን የሚችለው።
እስኪ እንግዲህ ከወደዳችሁ ደግሞ በሁለተኛ ዙር እንመጣለን።
Like እንዴ
ሌላም እናቦካለን ጮርናቄ። እስኪ
እናሳያችሁ።
ይህን ስንጨርስ ደግሞ ወደ ጮርናቄ ነው የምንዞረው።
የምንገባው ማለት ነው። ዛሬማ በቃ ተመልካቾችን በደንብ ነው የምናስደስታቸው።
የዚህን ያክል ቅጥነቱ እንደዚህ
በቃ የዚህን ያክል ነው ለዘግ ማለት ያለበት።
ውሃ ሙቅ ሲሆን በጣም ነው የሚያምረው እንትኑ ማለት ነው። እኔ እንደዚህ መታ መታ አደርገዋለሁ ትንሽ ዳቦ እንዲያምር።
የዚህን ያክል ለዘግ አድርገን
አሁን እንደዚህ የቀጠነ ይመስላል እንጂ በኋላ ሲቦካ
ይወፍራል፣ ይወፍራል። እና በቃ አሁን ይሄንን ይመስላል። ቀጣይ ደግሞ አብረን እናያለን ማለት ነው። ሲቦካ እየሰራችሁ እንዴት እንደሆነ
ወደ መጨረሻ ላይ ዘይት አረግና አዋህዳለሁ።
ዘይት አድርጋበት
አንዳንድ ደቂቃ የምትሆን አሽቼ
የሆነች ምላጋ የምትሆን ዘይት ታፈስበትና ገልበጥ ገልበጥ
በቃ እንደዚህ እጄ ላይ ትንሽ አረግና እንደዚህ አረገዋለሁ።
አያችሁት?
ሊጡ እንዲያምር ነው።
ትንሽ የዘይት አድርጋ አሁን እየለወሰችው ነው። ከዛ በቃ ገጥማ ታስቀምጠዋለች ማለት ነው። ይሄው እንደምታዩት ቦክቷል። ተመልሰን መተናል ማለት ነው።
አዎ፣ ትንሽ ዘይት
ይሄው እንደዚህ አድርጋ ነው አምባሻውን የምታዘጋጀው፣ እንደዚህ አድርጋ ነው።
አዎ፣ ይሄ ትሪ ነው። ትሪ ሱፍራ እናደርጋለን። የምግብ ሱፍራ፣ ያዩ ሱፍራ ላስቲክ ማለት ነው።
አዎ፣ ላስቲክ ያላቸውን ማድረግ ይችላሉ።
እንደዚህ እናደርጋለን።
ዘይት አደረገች። ይኸው እንደምታዩት።
ከዛ ኢንሻአላህ ያው እጃችን ንጹህ ነው።
አንዴ
ትንሽ ዘይት እንደዚህ አድርገን
እያያችሁ ነው። አምባሻዋ ማሻአላ ብያችኋለሁ። ቪዲዮውን like አድርጉ። በጣም ካጀባችሁ comment ላይ አስቀምጡላት። ያማራችሁ ካላችሁም ደግሞ እስከ ቤታችሁ ድረስ ታመጣላችኋለች።
በትዕዛዝ።
በትዕዛዝ ደንበኛ ለሁለት ተከፈለችው። አንድ ዱቄት የሚያክል ነው ያቦካችው።
መጋገሪያችን ትንሽ ስለሆነች አምባሻ ደግሞ ትንሽ ሳሳ ሲል ነው የሚያምረው።
የሚያምረው።
ይሄ ነው ሊጡ እንደዚህ ነው በቃ።
አሁን ሁለት ልታደርጊው ነው ወይንስ
እስኪ እንየው መጋገሪያ
ሁለት አድርጊው።
ላላ ሁለት ነው የሚሆነው
እኮ እና ይሄ በዛ ብዬ
እሺ ጓደኞች እንደዚህ እናደርጋለን።
ይኸው እያያችሁት ነው፣ እያስተካከለችው
ሊጡ በቃ ለዘግ ሲል እንደዚህ በጣም ነው የሚያምረው አምባሻው። አዎ ችግር የለውም። በእጃችን መቼም ንጹህ ነው፣ ቀር እንዳይላችሁ።
እንደ ሀገራችን እንደዛ አይደል እንደ የምንሰራው?
ሀገራችን እንደዛ አይደል? ማካበድ የለም።
እዚህ እኮ ነው ይሄ ምናምን የመጣው። አንቺ
ያው መለስ መለስ ይላል እንትን ሊጡ እዛ ጋር እናስተካክለዋለን። ችግር የለውም።
ልጥጥ እያለ ማለት ነው። አያችሁት? ማሻላ አምባሻዋ ማሻላ ነው ብያችኋለሁ። አብራችሁ ተከታተሉ ብቻ እናንተ።
አስቸገረኝ የተመለሰ
በጣም እሽት አድርጋ ስላቦካችሁ እነ ማስቲካ ነው መለጠጥ የያዘው ለራሱ።
በነገራችን ላይ ውሃ ሙቅ ለእንትን ውሃ ሙቅ ለብ ያለ ውሃ በጣም ነው የሚያምረው ለሊት እንደዚህ አይነት
ማንኛውንም ነገር ዳቦ ነገር ሲሆን ውሃው ለብ ሲል ያኔ አሪፍ ነው ማለት ነው።
ሊጡ በጣም ነው የሚያምረው።
መልክ ይስጠኝ እንጂ ሙያ ከጎረቤት ትላላችሁ።
እስኪ እንግዲህ ሲበስል ደግሞ
አሁን ደግሞ ቅርጽ ልታወጣለት ነው። አሁን እንደዚህ አድርጋ ፈርደዋለች።
በትልቅም መስራት ትችላላችሁ።
አዎ እንደ ስንያችሁ እንደ መጥበሻቸው ማለት ነው። ከዚች የሚያነሰች መስራት የሚችላሉ።
ይሄ ራሱ የተመለሰ ነው። እዛ አስተካክለዋለሁ።
የበለጠ እዛ እንትን ትለዋለች። በሹካም በስኪንም በብዙ ነገር ይቻላል።
በሹካ
እሷ ግን እንደ ሀገራችን
ለስምንት ይሄ መጀመሪያ ለአራት ቆርጠውና
ከዛ በኋላ ለስምንት ታደርገዋለች።
ለሁለት እንደዚህ እንደዚህ እንደዚህ
እስከታች ድረስ እኮ አትበስዪውም
ያኔ ቅርጹ አይጠፋም ግን እኮ ከዛ እንደዚህ ያደርጋለሁ።
አያችሁት?
ኢንሻአላህ እስኪ ደግሞ እነጋግረውና
መጥበሻው ላይ ታደርጓለች። ይሄ ግን ይሄን አሁን ምልክት ያደረገችው ወደ መጥበሻው ነው መሆን ያለበት የግድ አይደለም።
መጥበሻውን ትንሽ ዘይት
ይሄ መጥበሻው ደግሞ ይሄ ነው።
ነገሩ አዎ፣ ትንሽ ዘይት ያም ዘይት ስላለው
ብዙ ዘይት አያስፈልገውም።
እና
ዛሬ እንግዲህ እንደዚህ አድርገን ነው አምባሻ ማዘጋጀት የያዝነው።
ከዛ በቃ እንደዚህ እናደርጋለን።
አያችሁት? ቀጥታ ማለት ነው። ያ መልኩ እዚህ ላይ ነው መውረድ ያለበት ማለት ነው።
ከዛ ትንሽ እዛ ላይ እንዳለ ትንሽ እንደዚህ ገፋ ገፋ በእጃችን ለምን
የተሰበሰበው እንትን እንዲል ማለት ነው።
እኛ መጥበሻችንም ትንሽ ናት። ያው አምባሻ ትንሽ ሳሳ ሲል ቆንጆ ነው። በጣም እንደ ዳቦ እንዳይሆን ገፋ ገፋ እናደርገዋለን እዚህ ላይ።
እንዳይሆን ዋናው ነገር ቅርጹ ከታች ሆኗል። ከላስ አይጠፋም።
ኢንሻአላህ አይጠፋም።
እና ሲበስል ደግሞ ያለውን ነገር እናሳያችኋለን ማለት ነው። አብራችሁን ቆዩ ማለት ነው።